የሰሞኑ mood እንሰማለን አንፈርድም። እንደው ዝም ብዬ ዝም ብዬ ሳስበው 10,000 subscribe አማረኝ፣ 10,000 follow አማረኝ። እንሰማለን አንፈርድም። የሰሞኑ mood ነው። እኔ አይደለሁም ያልኩት እነማማ ናቸው እዛ ሰፈር ማለት ነው። እናንተ ምንድን ነው ነገሩ? እንሰማለን አንፈርድም ብሎ mood መያዝ ማለት ነው። እንሰማለን አንፈርድም የሆነ ነገር ይላሉ። እንሰማለን አንፈርድም፣ እንቅጭ እንቅጯን ከዛ አንፈርድም ብሎ ነገር አለ እንዴ? እንዲህ ነው ተተናገረው አይቀር አሪፍ mood ናት ግን ተመቸችኝ ነፍሶቼ ማለት ነው። የልብን ተናግረው እንሰማለን አንፈርድም ብሎ mood መያዝ። በተለይ ደግሞ በጣም ያሳቁኝ ማማ፣ እኔ እኮ ልጅ አይደለም በጉዲፈቻ ነው ያሳደግኩ፣ እንሰማለን አንፈርድም አላሉም። አይ ማማ በጣም አሳቁኝ፣ ዘና ያረጉናል እኮ። አይ እናቶች፣ የሌት እናት መኖሬ ብዬ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እናንተ የዛሬ እንኳን ያጣጣል። መጀመሪያ ልጠጣ ለነገር መቸኮር አሉ እናንተ። መዋጮ የሚዋጡ አሊያም ደግሞ group ላይ ተሰብስበው አሊያም ደግሞ ትልቅ YouTuber ተብለው አሊያም ትልቅ ቲክቶከሮች ተብለው የሚያሰባስቡ ሰዎች ከ150 percent ኡን ነው አሉ የሚጠቀሙት እነሱ ማለት ነው። እውነት ነው እንዴ? ምን ጅድ እውነት ነው? አረ ንገሩኝማ፣ ንገሩኝ። ወይኔ እውነት ነው፣ እውነት ነው። እቺ እኮ ኩላሊት እንትን ያለችው እንደዛ ነው አሉ። እዛ ውስጥ ለመግባት ነው አሉ ልጁን የተወችው። ልጁ የተዋት ምክንያት ይሄ ነው አሉ። እናንተ አይገርምም ግን? የወይሊ ወላ እናንተ ለካ እነሱ ይጠቀማሉ በብዙ ማለት ነው። አረክ ይሄ ያጣጣል እናንተ ምንጅት ይገርማል፣ ያጣጣል። አይገርምም ወይ? አረ ይገርማል።
ይቺ ልጅ የአንድ ታዋቂ TikToker እህት ብትሆን ኖሮ ይህን የኢትዮጵያ ታዋቂ ቲክቶከሮች በሙሉ እርግጠኛ ነኝ duet ታደርጋላችሁ። ሲቀጥል ደግሞ 1 ሰዓት 2 ሰዓት ባልሞላ ውስጥ ቪዲዮ ማለት ነው እንደተፖሰተ ባልሞላ ጊዜ ውስጥ ነው group ሰርታችሁ live ከፍታችሁ ይህኔ እርዳታችሁን አሰባስባችሁ 24 ሰዓት ባልሞላ ጊዜ ውስጥ مستشفى እንደምታስገቧት እርግጠኛ ነኝ፣ ሐኪም ቤት እንደምታስገባ ማለት ነው። ሰው የሌለው ሰው ግን እንደሚሞትም በዚሁ እያየን ነው። ከዚህ በላይ የሰው ልጅ እችሊ paralyzed ሆናለች። በቃ እግሯ አይሰራም፣ መቆም አትችልም፣ መራመድ አትችልም። ለምንድን ነው ግን ሰው ላይ የሚጨክኑት? ልጇም የለም፣ ሰርታ አይደለም እንደዚህ መቆም እንኳን የማትችል ልጅ እርዳታቸውን እፈልጋለሁ አለች። እንዴ ለጤነኛው በየመንገዱ እየሄዳችሁ ለቪዲዮ ይሁን ባናውቅም እንትን ቪዲዮ እያነሳችሁ እንትን እያደረጋችሁ አይደል እንዴ? እየረዳችሁ አይደል እንዴ? 50 ሺህ 100 ሺህ። አሁን እች ልጅ ታማ ነው። لا حول ولا قوة። ሌሎቻችሁ ደግሞ ይህን ቪዲዮ መቼ ነው? ትናንትና ለቅቄ ነበር አንድ ቪዲዮ ማለት ነው። ምንም የታየ ነገር የለም። በእርግጥ copy link ያደረጋችሁም جزاكم الله خير፣ ምንም አልተደረገም ከህመሙ አንጻር። እኔ ገና ወላሂ ጥሩ ጠብቄ ነበር live ላይ ምናምን እንትን እንደሚሉላ ማለት ነው። ግን ማንም ዞር ብሎ ያየንም የለም። እና ይሄኔ አንድ በጣም ታዋቂ ሰው ቢሆን ኖሮ እርግጠኛ ነኝ በቃ ምንም እንትን የለውም። ገባችሁ? በጣም ነው የምታሸረግዱ famous ኦች ማለት ነው። በጣም ነው የታዘብኳቸው። ወላሂ በጣም ነው የሚደብረው። እናንተ ደግሞ እስኪ share አድርጉት ይህን ቪዲዮ ማለት ነው። Copy link አድርጉት። ምክንያቱም ይሄኔ እንግዲህ እነሱ ጋር ይደርሳል ማለት ሁላቸውም ጋር ማለት ነው። አረ በእናታችሁ አንጨካከን ወገን። لا حول ولا قوة። ነገ በኔ የሚባል ነገር አለ። እሺ።
አሰላም አለይኩም እንዲሁም ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ? ዛሬ መልእክቴ እኔ እንጃ ቃም ያገባ እንዴ ትላችሁ አብዛኛውን የማየው social media ላይ የሚሆነ በምንም ሆነ አብዛኛውን ገና ህጻናቶች የሆነች ናቸው የሚታመሙት። ገና ገና ቢያንስ እንኳ 20 ውስጥ የሆኑ ናቸው የሚሞቱት የሚታመሙትም። እንግዲህ ተመልከቱ፣ ቅያማ ሲደርስ ሞት ይበዛል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዋ ጥፋቴ! እኔስ አሁን አሁን እየፈራሁ ነው፣ ወላሂ እላችኋለሁ፣ በጣም እየፈራሁኝ ነው። ልጄ እዛ አንዲ ናት፣ እኔ እዚህ ሰው ሀገር ላይ በቀር አስባችሁታል? የእያንዳንዳችን የመዳም ቅመሞች ህይወት በጣም እያሳስበኝ ነው ማለት ነው። ወላሂ እድሜያችን በጣም አጭር እየሆነችብኝ ነው ማለት ነው። ግማሾቻችን እኮ 50 ዓመት እራሱ አንሞላም። 30 ቤት ሆነን፣ 25 ቤት ሆነን፣ 26 ቤት ሆነን ነው የምንሞተው። እናንተ ወንጀላችን የዚህን ያክል በዝቷል ማለት ነው። ዋ ጥፋቴ፣ ዋ ጥፋቴ! አሁን አሁን በጣም እየፈራሁ ነው ወላሂ። ምን ይዤ ነው ወደዛ ቤት የምሄደው? እስቲ ንገሩኝ፣ ምን አለኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ ስለዚህ ስለ ካሜራ የምታውቁ እስቲ ካላችሁ አናግሩኝ ማለት ነው። ያኔ አልገባኝም። ያው የብሉቱዝ ምልክት እኔ እንጃ የእግር ምልክት አላት፣ ከዛ የ memory ምልክት አላት። ግን እንዴት አድርጋ ከሞባይል ጋር ተገናኝታ እንደምቀርጽ ማለት ነው። የገዛው ከ Shein ላይ ነበር፣ ግን ረሳሁት። እንትኑን ደግሞ ያኔ አጥፍቼዋለሁ የበፊቱ ማለት ነው። እና እስቲ የምታውቁ ስለዚች ካሜራ የምታውቁ ካላችሁ ንገሩኝ ማለት ነው። ወዶች የተባበሩኝ ማለት ነው። ያኔ memory ትናንትና ገዝቼ መጥቻለሁ። ነገር ግን memory አስገብቻለሁ እዚህ ውስጥ ይታያችሁ ከሆነ እዚህ ውስጥ አስገብቻለሁ። ነገር ግን እነዚህ ሶስት ነገሮች ይታያችሁ ከሆነ እዚህ መብራቱ ነው። እነዚህ ሶስት ነገሮች አሉ። አንድ እግር እየሄደ ይላል። እዚህ ጋር ደግሞ ትልቅ memory አለ። እዚህ ትንሽ memory የሚመስል ምልክቶች አሉ። ግን ምንም አልገባኝም ማለት ነው። የምታውቁ ካላችሁ ስለዚህ جهاز ንገሩኝ ማለት ነው ወዶችዬ ማለት ነው። ተባበሩኝ እሺ። የምታውቁ ካላችሁ comment ላይ አሳውቁኝ። አሰላሙ አለይኩም እንዲሁም ሰላም። ዛሬ አንድ ቅሳ ልንገራችሁ ማለት ነው። ጁምዓ ቀን እንዴት ተሰብስበው አሉ ኹጥባ የሚያደርግ ጠፋ፣ busy ሆኖ ማለት ነው። ያኔ አላደል ኢማሙ busy ሆኖ ማለት ነው። እና ኹጥባ የሚያደርግ አላሉ። በሰፈራቸው የሚታወቅ እብድ በጣም ተናጋሪ ነበር አሉ። ከዛ ዞር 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 ቢሉ የለም። ከዛ እኔ ያደርጋለሁ አላሉ። ከዛ አንተ አዎ። ከዛ ወጣና ያው ልክ ኹጥባ እንደሚያደርግ አሰላሙ አለይኩም ወራህመቱላሂ ወበረከቱ ያዩሃል ብሎ ጀመረ። ከዛ ጀመረና ምን ቢል ጥሩ ነው፣ ከበርቴ ገንዘብ ሲያገኝ አላህን አላመሰገንም፣ ድሃውም ገንዘብ አጣሁ ብሎ ሶብር አላደረገም፣ አላህ ያጥፋችሁ ብሎ ከሚንበሩ ወረደ ያሉ። ሱብሃንአላህ ተኸየሉ እንግዲህ ማለት ነው። የኛ ሀዋል እንደዚህ ነው። እስቲ አላህን የሚያመሰግን አለ?
መነጽርሽን አስተካክይ። አላስተካክል ይጣመም ተሰብሯል። ይሄ አልኳችሁ አዲስ እስከማመጣ ድረስ ለምን ተጨነቃ? ለምን እንደዚህ አይሆንም? ከፈለገ በቃ ይሁን።
Oh my God.
እናንተ ይጣመም። ለምን ለማን ነው የምትጨነቁት? የሚያገባኛል ለማን ነው የምጨነቀው? መነጽሩ ተጣመመ ምና ለምን እንዲህ አይሆንም? ሲፈልግ እኔ ያሳየኝ እንጂ what's wrong with you guys? መነጽርሽ መነጽር ይግፋችሁ።
አሰላሙ አለይኩም ውዶች እንዲሁም ሰላም። እንግዲህ በሻይ ቅጠል በሰራው ቪዲዮ ላይ ብዙዎቻችሁ ተንጫይታችኋል። መርዝ ጠጪ ብትፈልጊ ዩቱብ ምን አስኬደን? ሀቂቃ መርዝ ላልሽው ለራስሽ ያርግልሽ ኢንሻአላህ። እንኳን በሻይ ቅጠል የተነሳ ወይም የሆነ ነገር ብጠጣ አይደለም አታለው ለምን ምድር አትገለበጥ? መርዝ አልጠጣም። እሺ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ምን አጥቼ እንኳን ያላጣሁትን ባጣ ስለምን ብዬ ነው ራሴን አጥፍቼ ለመርዝ ጠጥቼ እንደገና ጀሀነም መገባው? እሺ ሱብሃንአላህ። አላህ ሱብሃነሁ ወተዓላ እንዲሁ ኸይር ነገር ይሻላችሁ። እንደው ምን አለበት መጥፎ ነገር ከምትናገሩ ዝም ብትሉ። ዝምታ እኮ ወርቅ ነው። ዝም ያለ ነጃ ወጣ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰለም አላ ነቢይና ሙሐመድ። ተናግሯን ነገሬን ያዝልኝ ያ ረብ። ለራስሽ ያርግልሽ ኢንሻአላህ። አንቺ መርዝ ጠጥተሽ የምትሞቺ ያርግሽ ኢንሻአላህ። እንዲያው ተነግራችሁ ተናግራላችሁ። ወላሂ አላህ ለእናንተ ያርገው። እሺ መጥፎ ላይ ያሰባችሁልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም። ዛሬ ጁምአ ነው። ሰሉ አላ ሀቢበና ሙሐመድ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰለም አላ ነቢይና ሙሐመድ። ዛሬ ጁምአ ነው። የታመሙት የሚሸሩበት፣ ጀሀነም የሚገቡት ደግሞ አላህ ሱብሃነሁ ወተዓላ አክፎላቸው አቅልሎላቸው ወደ ጀነት የሚገቡበት፣ የታረዙት የሚለብሱበት የሚጠጡበት ቀን ያደርግልን ያ ረብ። የታመመ የሚሽርበት፣ በሽታም ያለው በሽታውን የሚሽርበት ያ ረብ፣ ችግርም ያለው ችግሩን መፍትሄ የሚያገኝበት፣ ስራ የሚያጣ ስራ የሚያገኝበት ኢንሻአላህ ያ ረብ። እሱ ሞልቶታል ተርፎታል። እንደኛ እንደ ሰዎች አይደለምና ሁሉ ነገር የሞላው አምላክ ነውና በራህመቱ ይራህመን። ችግር ያለበትም ለችግሩ መፍትሄ አላህ ይስጠው። ለሁላችሁም ለችግራችሁ መፍትሄ አላህ ይስጣችሁ። ያላችሁም የምትሰጡ ያርጋችሁ፣ የሌላችሁም አላህ ይስጣችሁ። ዛሬ ጁምአ ነው። ያው እንግዲህ ዛሬ ከማጣም ነን ንቶሎ ምሳ ከኔ ጋር ብሉ ፏ ብለናል። እንደዚህ ማለት ነው። ያው ዛሬ ጁምአ ነው። ቶሎ ከኔ ጋር ምሳ ከኔ ጋር ናችሁ።